መጀመሪያ የተከሰተው የሁለት ማታ ከዛ በኩል የሚታየው ናዳ ተንዶ አምስት ሰዎችን ህይወት ይዞ ከነቤት ነው ያለፈው። ከዛ እሁድ ሰኞ ስነጋ ጠዋት 11 ሰዓት ተኩል የወረዳው አስተዳደር ደውሎ ናዳ ከንቾ ሻቻ ጎዝዴ ቀበሌ ላይ ተንዶ የቀበሌ አስተዳደሩንና ቤተሰቦቹን ሙሉ ውጧል በሚል ነገረኝ። እሺ ብዬ እኔም ሌሊት ላይ ተነሳሁኝ። የወረዳ አደጋ ስጋት ግብረ ኃይል ጋር አብሬ የኔም ፖሊስ አባላት ይዤ እዚህ ቦታ ተገኘሁ። እዚህ ቦታ መጥቼ በላይ ቆመን ይሄኛውን የቀድሞውን ናዳ አየንና በዛ ዞረን በእግራችን ወደዚህ ገባን። ወደዚህ ስንገባ በርካታ ሰዎች እኛን ተከትለው ገቡ። እኛን ተከትለው ሲገቡ እናንተ አትግቡ ብለን ሰዎቹን እየመለስን እየመለስን ሄደን እዛች ጋር መሀል ላይ ስንደርስ ሰዎች አንመለስም አሉ። ያው የሞተው የቀበሌው አስተዳዳሪም ስለሆነ በጣም ሰው በስሜት ነበር እያለቀሰ፣ በዛኛው ናዳ ላይ የወደቀ እያለቀሰ ነበር ብዙ ህዝብ። ከዛ ሰዎቹን ተመለሱ ብለን እየተቆጣን እያለን የሆነ ድምጽ ተሰማ ከላይ በኩል፣ በጣም የፍንዳታ አይነት ድምጽ ሲሰማ ይኸው አሁንም ልመጣ ነው ተመለሱ እያልን እያለን መጣ። እንደዚህ ተወርውሮ ድንጋይ ስመጣ ድንጋዩን እንዳሳለፍን እኔ እንዲሮጥኩ ወደዚህ በባህር ዛፉ እንዲሮጭ ያለው ከኔ ጋር የነበረው መከላከል ክፍል ኃላፊው እንዲህ ወርታቸው ሮጠ። እሱን አየር ላይ አንስቶት ይዞ ሄደ። ሚሊሻ ጽሕፈት ቤት ቴክኒክ ባለሙያም ነበር ከኛ ጋር የመጣ። እሱንና የኔን መከላከል ክፍል ኃላፊውን ሁለቱም ጠርጓቸው ይዞ ሄደ። እኔ ሩጬ እዛች ጋር ስደርስ ጠልፎኝ ጣለ። ድንጋይ ላይ ወድቄ ከዛ ተነስቼ እንዲህ ሩጬ እኔ ሳልፍ ከኔ ኋላ ይሄኛው ሙሉ ጎርፍ አለፈ። ከዛ እኛ ስንመልስ የነበራቸው ሰዎች ከ260 በላይ የሆኑ ሰዎቹ ሙሉ እዛው ጸጥ አረጋቸው። እንዲህ የመጣው ማለት ነው። ጸጥ አረጋቸው። እንዴ ከኔ ፖሊሶች ጋር አንድ ላይ ጠርጓቸው ወስዶ እዛው ጣላቸው። የኔ ብርታትም አልልም፣ እኔ ሩጬ ማምልጭ ያለውም አልልም። እግዚአብሔር እንደዚህ እጄን ይዞ አውጥቶ ነው የጣለኝ። ማለትም ከኔ ጋር የነበረው የስራ ባልደረባዬን ነው አምጥቼ እዚህ አስክሬን ይዤ ሄድኩት እና በእኔ የሆነ ምንም የለም። በእኔ መትረፍም የእግዚአብሔር ክንድ የእግዚአብሔር እጅ ነው እንጂ እኔ በእኔ ተርፍ ያለውም አልልም። ከኔ ጋር የነበሩ ልጆች ነበሩ አብረው ከኔ ጋር የመጡ፣ ይዣቸው የመጣኋቸው ልጆች ከኔ ኋላ የሮጡ ወጥተዋል። ግን እንዲህ በራሳቸው መንገድ የሮጡ ሁለቱ ሚሊሻ ጽሕፈት ቤት ቴክኒክ ባለሙያውና የኔ መከላከል ክፍል ኃላፊው ተበልተዋልና ያው በእኔ መትረፍ የእግዚአብሔር እጅ ነው እንጂ ሌላ የማንም የምንም እጅ አይደለም ብለው።